ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን በርካታ ቁም ነገሮችን፣ ትምህርቶችን፣ መልእክቶችን ለቤተሰብ ሕይወት ይጠቅማሉ፣ ይበጃሉ የምንላቸውን የምናስተላልፍበት፣ የምንወያይበት፣ የምንነጋገርበት መርሃ ግብራችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ እንደተለመደው የቅዱስ ቤተሰብን ጸሎት በጋራ እንጸልያለን። መልካም ቆይታ።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ኢየሱስ፣
አሜን። ማርያም፣ ዮሴፍ በእናንተ በኩል የእውነተኛ ፍቅርን ውበት እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። ቤታችንም የኅብረትና የጸሎት ስፍራ፣ እውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። ቤተሰቦች ከቶውንም ጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁኑ። ከቤተ ክርስቲያን ባገኘነው ትምህርት ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ እርዱን። በአሁኑ ዘመን የቤተሰብን መለኮታዊ አቋም ከሚያጠፉ መንገዶችና አስተሳሰቦች ሁሉ ቤተሰቦችን ታደጉ። አሜን።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ።
ክቡራን ተመልካቾቻችን ከጸሎት ተመልሰናል። እንግዲህ እንደተለመደው ዛሬም አዲስ እንግዳ በአዲስ ሀሳብ ይዤ ቀርቤያለሁኝ። እንግዲህ ዛሬ የምንወያየው ከልጆች ሀዘን እንዴት መጽናናት፣ እንዴት መበርታት ይቻላል በሚል ርዕሰ ዙሪያ ላይ እንግዲህ የባለሙያ እይታ ከቤተክርስቲያን አስተምህሮ አንጻርና እንደዚሁ ደግሞ ከስነ ልቦና አንጻር ከልጆች መጽናናት እንዴት ይቻላል በሚል ርዕሰ ዙሪያ ላይ እንወያያለን፣ እንመካከራለን። እንግዲህ ወደ እንግዳዬ ልሂድና እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ በቅድሚያ ስሞትንና የስራ ድርሻውን ኃላፊነቱን ይግለጹልኝና ወደ ውይይታችን እንግባ።
ስሜ ጡም ደበሳ ይባላለሁ። የ clinical and community psychology ተመራቂ ነኝ። የስነ መለኮትም ምሩቅ ነኝ። ከ Salesians of Don Bosco ጋር ነው psychosocial support coordinator የሚሰራው። የሶስት ልጆች አባት ባለትዳር ነኝ።
በጣም ጥሩ። እሺ፣ አቶ ጥዑም እግዜር ይስጥልን ስለ ሰጡን ጊዜ። እንግዲህ ዛሬ የምንወያየው ከልጆች ሀዘን እንዴት መጽናናት እንደሚቻል እንወያያለንና ወላጆች ልጆቻቸውን በሚያጡበት ሰዓት እንደው የሚኖር ሀዘን አለና ያ ሀዘን እንዴት ያለ ነው? በምንስ ይለካል? በተለይም ደግሞ ከስነ ልቦናና እንደዚሁም ከመጽሐፍ ቅዱስ አስተምህሮ አንጻር እንደው በምን መልኩ ይታያል ነው? ምናልባትም የመጽሐፍ ቅዱስ አስተምህሮን ቀድሞ ቢያሳዩንና ጥቅሶችም ካሉ ከዛ ጋር እየነገሩን ቢሄዱ።
እንደ አቅጣጫ ጠቋሚና እንደ አጽናኝ ሊሆነን ከመጽሐፈ መክብብ ቢያነቡልኝ በጣም ደስ ይለኛል።
መጽሐፈ መክብብ ምዕራፍ 3 ከቁጥር 1 ጀምሮ። ለሁሉም ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድም ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይ ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለትም ጊዜ አለው። ለመናገርም ጊዜ አለው፣ ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው።
ለሰራተኛ የድካም ትርፍ ምንድን ነው? እግዚአብሔር ለሰው ልጆች ይደክሙ ዘንድ የሰጣቸውን ጥረት አይቻለሁ። ነገር ግን ነገር ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔር ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መኖር እንዳያገኝ ዘላለምነትን በልቡ ሰጠው። ሰው ደስ ከሚለው በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅሁ። ሁሉ ወደ አንድ ቦታ ይሄዳል፣ ሁሉ ከአፈር ነው፣ ሁሉም ወደ አፈር ይመለሳል። የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳትም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው ይላል።
አመሰግናለሁ። እኔ እንደሚመስለኝ ይሄ ጥሩ አቅጣጫ ጠቋሚ ኮምፓስ ህይወት ጉዞ ነው። በዚህ ጉዞ ላይ እኛ ቤተክርስቲያን በምትባል መርከብ ተሰቅለን ዓለም በሚባል ብዙ አይነት ማዕበል ባለው ባህር የምንንቀሳቀስ ሰዎች ነን። ግን እግዚአብሔር ራሱ መጀመሪያ ሲያቅድ ህይወት ወቅት ነች። ወቅቱ የደስታም የሐዘንም የለቅሶም የሳቅም የዘፈንም ለሁሉ ጊዜ አለው። ግን በመጨረሻ ደግሞ ያነበቡልን የሰው ሞት ሞት ብቻ አይደለም፣ ወደ አባቱ ነው የሚመለሰው። የእንስሳት ነፍስ ወደ መሬት ትገባለች፣ የሰው ነፍስ ግን ወደ እግዚአብሔር ወደ ሰማይ ትወጣለች። ስለዚህ ለቅሶ በህይወት ያለ ሊካድ የማይችል ሀቅ ነው። በመጽሐፍ ቅዱስ በተለያዩ ቦታዎች እናቶች ለልጆቻቸው ሲያለቅሱ እናያለን። ራኬል ልጆቿ ስላለቁ መጽናናት አልቻለችም ይላል። ኢየሱስ ዊዶው ወይም ደግሞ መበለት የነበራት ልጅ ሲሞትባት እንዴት ሂዶ ቤቷ ሂዶ ታሊታ ኩም እያለ እንዳስነሳ የእሷ የሀዘን ጥልቀት ስላወቀ ያደረገው የፍቅር ሂደት ነው እና ሞት ህይወት እስካለ ድረስ ሞት አለ። የህፃናት ሞት አስቸጋሪ የሚያደርገው ምንድን ነው? በባህላችን እና ምክንያታዊ በሆነ መልኩ ልጆች ወላጆቻቸውን ሸኝተው አብበው ሸምግለው መሞት አለባቸው የሚል እምነት አለን። ምክንያታዊም ነው። ነገር ግን አስተሳሰባችን ነው ምክንያታዊ ሊሆን የሚችለው እንጂ ህይወት በራሷ ሁል ጊዜ ምክንያታዊ አይደለችም። በዚህ ምክንያት አንድ ቀን ሳይቆዩ የሚሞቱ አሉ። አንድ ወር ሳይቆዩ የሚሞቱ አሉ። አንድ ዓመት ሳይቆዩ የሚሞቱ አሉ። ስለዚህ እግዚአብሔር እንደሰጠን ለእኔ ህይወት ርዝመቷ ሳይሆን ያኗኗር quality ነው ወሳኝ። እግዚአብሔርም የሚያየው በዚህ መልኩ ይመስለኛል። ካሉት በዓለም ከሚታወቁት የሀዘን አይነቶች ከሁሉ የባሰ የህፃን ሞት ነው። ምክንያቱ በይበልጥ እንደኛ በመሰለ ሀገር ህፃን የቤተሰብ አባል ብቻ አይደለም፣ ኢንቨስትመንትም ነው። በሌላ ሀገር ሰው ብሩን በባንክ ነው የሚያስቀምጠው። እኛ ጋር ባንካችን ህፃን ነው። ከዛ ባሻገር እኔ ሰው ሁኜ ካልወለድኩኝ ምን ጥቅም አለኝ? ስለዚህ ከማንነታችን ጋም እናያይዘዋለን። ዓላማ፣ ልጆች ከሌለኝ ምን ትርጉም አለው የኔ ህይወት የሚል አስተሳሰብም አለ። ልጆች ሲሞቱ የማን በደል ነው የሚል አስተሳሰብም አለ። በግልጽ የማይነገር ግን በጥያቄ ውስጥ ይገባል። ራሱ እየተሰቃየ ላለው ቤተሰብ የራሱ ስቃይ የምንጨምርበት ሁኔታ አለ። ክርስቶስ ታስታውሳለህ? አንድ ጊዜ ይህ ሕፃን በሕፃንነቱ ዓይነ ስውር ሆኖ የተወለደው በማን ኃጢአት ነው? አይ፣ በማንም ኃጢአት አይደለም። እግዚአብሔር የራሱ እቅድ ስለነበረው ነው። ስለዚህ የሕፃንን መሞት ወይም የአንድ ወጣትን መሞት በቀላሉ ልናጽናናው የማንችለው፣ ልብ የሚነካ፣ ብዙ ጊዜ ሊቆይ የሚችል አስቸጋሪ የሞት አይነት ነው። በዚህ ላይ የሕፃን መሞት ብቻ ሳይሆን የህይወት ትርጉምስ ምንድን ነው የሚል፣ በቃ ሕፃኑ ከሞተ እኔ ምን ትርጉም አለኝ የሚል በጣም አጣዳፊ የሆነ ግን መልስ የማይገኝለት ጥያቄ ስላለ ነው። ለምሳሌ የአንዱ ሞት ሁለታችን ሕፃናት ልናጣ እንችላለን። ግን ለምሳሌ እኔ ሶስት ሕፃናት ሞቶብኝ ከሆነ፣ ከዚህ በፊት ሌላ ሞት ኖሮ ከሆነ፣ ሌላ ሌላ ጥያቄዎች፣ ማን ነው የገደለው? በምን ምክንያት ነው የሞተው? ብዙ ነገሮች ናቸው በስተጀርባ የሕፃንን ሞት በጣም አስጨናቂና አስቸጋሪ የሚያደርጉት።
እንደው እዚህ ጋር ጥሩ ነገር አንስተውልኛል። በተለይ ከመጽሐፍ ቅዱስ ማስተምሩ አንጻር እንግዲህ ሞት ተፈጥሯዊ ነገር ነው፣ የሚከሰት ነገር ነው። እንግዲህ እግዚአብሔርም በቃሉ እንዳስቀመጠው የሰው ልጅ ይወለዳል። ከተወለደ በኋላ ወደ ነፍሱ የእሱ ስለሆነች መመለሱ አይቀርምና ከዛ ባሻገር ግን እንደው በልጆች ሞት ምክንያት የሚከሰት ሐዘን እንደው ወላጆች ላይ ስናየው ልኬት አለ ወይ፣ መጠን አለ ወይ? በተለይም ደግሞ እንግዲህ ቀደም ብለው እንዳነሱት አንድ ልጅ የሞተበትና ሁለት ልጅ እና ሶስት ልጅ ሲያጣ የሚኖረው ስሜት ይለያያል። ዘመናትም ደግሞ አሁን ከዚህ ቀደም በቅርብ ጊዜ አንድ ያናገርናቸው ቤተሰቦች ነበሩና ከ20 ምናምን ዓመታት በኋላ፣ almost ከ29 27 ዓመት በኋላ አሁንም ድረስ ህመሙ አለና እንደው ልኬት አለው፣ እንደው እንደ ወላጅ መለካት እንችላለን?
አየ በዓለም 7 ቢሊዮን ሰዎች አለን ይባላል። ሰባታችን የጣቶቻችን አሻራ የተለያየ ነው። ያንን ያክል የስነ ልቦና ግንባታችንም የተለያየ ነው። አስተዳደጋችንም የተለያየ ነው። Shock absorber ኣችን ወይ ምንድን ነው የሚባለው፣ መኪና እንዳትዘል የሚያደርግ shock absorber የሚባል ነገር አላት መኪና። ያለን መቋቋሚያ የተለያየ ነው። ስለዚህ ይህንን ያክል ነው ብሎ መገመት የማይቻል ነገር ነው። ከአስተዳደጋችን ጋር፣ ካለን የአስተሳሰብ ጋር፣ ካለን ስለ ሞት ካለን ግንዛቤ አንጻር፣ በሃይማኖታችን ካለን ብርታት አንጻር ይህን ያክል ነው ሰው ማዘን ያለበት፣ ይህን ያክል ጊዜ ነው ማዘን ያለበት፣ ከዚህ ማለፍ የለበትም የሚባል ነገር በስነ ልቦና የለም። እዛ የተፈጠረው ባዶ ቦታ ባዶ ቦታ ነው የሚቀረው። ከዚህ አንጻር 20 ዓመት ብቻ ሳይሆን እስከ እድሜ መጨረሻም ይሄ ነገር እንደ መጥፎ ትውስታ፣ መጥፎ አጋጣሚ ማስታወሱ አይገርምም። ምክንያቱ ማን ይተካዋል ይሄ ልጅ? ከዚህ አንጻር
ምናልባት አንዳንዴ በባህላችን እንደዚህ አይነት ሀዘን ሲገጥማቸው እናንተ ወጣቶች ናችሁ፣ ልጆች ናችሁ፣ ሌላ ልጅ መውለድ ትችላላችሁ የሚባሉ አንዳንድ የማጽናኛ ቃላቶች ይመጣሉና እነዚህ የማጽናኛ ቃላቶች እነዛን pain ኦች እነዛን ቁስሎችን ሊያሽር ይችላል ወይ? እንደው የሀዘን ልካቸውን ሊቆርጥ ይችላል። እርግጥ ነው እግዚአብሔር አምላክ ይሰጣል ልጅ፣ ሁለተኛ ልጅ ሶስተኛም ልጅ ሊያገኙ ይችላሉ። ግን እንዳሉት ቀደም ብለው እንደነገሩኝ ያ አንድ ክፍተት በሚመጡት የመተካት probability ው አለ።
በሞተ ልጅ ፈንታ ሌላ ልጅ ማግኘቱ ጸጋ ነው። ነገር ግን ያ ልጅ በፍጹም የማይተካና የሚመስለው የሌለው ልዩ የሆነ የተወደደ ልጅ ነው። ስለዚህ ከሞተበት በኋላ ማግኘትና አለማግኘት የቱ ይሻላል? ማግኘቱ ይሻላል። ግን ያ ባዶ ቦታ የዛ ሕፃን ቦታ ግን ማንም ሊተካው አይችልም። ስለዚህ እናትና አባት ያንን እያስታወሱ pain ኡ ገና አለን ቢሉ አይገርመኝም። ግን pain ኡ እንደ መጀመሪያ ሳምንት ነው ወይም እንደ መጀመሪያ ወር ነው፣ ይሄ ሊያጠያይቅ ይችላል። እስከዛ መቆየቱ እና ከዛ በላይ መቆየቱ ግን ምንም አይገርመኝም። ምክንያቱ unique ነው። ያ ልጅ ለዛች ቤተሰብ የተሰጠ ልዩ ስጦታ ነበር፣ ልዩ ፍቅር ነበረው፣ ልዩ ቦታ ነበረው። አሁንም ያ ቦታ ሊተካ አይችልም።
መልካም፣ እንግዲህ እንደዚህ ለክተን ማስቀመጥ ካልቻልን፣ መሰረት እንግዲህ የማይተካ እንደሆነ ከተረዳን፣ መቼም የሰው ልጅ ሁሌ እያዘነ አይኖርም እና እንደው የመጽናናት ልኩስ እንዴት ነው መጽናናት ያለባቸው እነዚህ አይነት ወላጆች፣ እንደዚህ አይነት ቤተሰቦች ልጆቻቸውን ካጡ በኋላ? እንደዚህ አይነት እንግዲህ ከባድ ሀዘን ነው፣ ቀላል ነገር አይደለም። በባህላችንም ይባላል አይደለ? ልጅን ከማጣት እንደው ወላጅ ልጁን ከሚያጣው ልጅ ወላጁን ቢያጣ ይሻላል ተብሎ ይባላል። እና እንደው ያንን የምንልበትስ እንደው የመጽናናት ልካችን ከዛ በኋላስ እንዴት ነው ለመጽናናት የምንችለው የሚለውን ከሳይኮሎጂም እንደዚህ ከመጽሐፍ ቅዱስም ቢነግሩን።
ለእኔ የህይወት ባለቤት እግዚአብሔር ነው። ህይወትን የሚሰጥ እግዚአብሔር ነው። ልጅ የሚሰጠን እግዚአብሔር ነው። እንደ አደራ ነው። ያ አደራ እኔ በበኩሌ ማክበር ግዴታ አለብኝ። ግን ደግሞ እግዚአብሔር የራሱ ዓላማና እቅድ ካለው የራሱ የሰጠውን ስጦታ በተለያየ መልኩ ቢወስድ ምን እለዋለሁ? ታስታውሳለህ? የኢዮብ ታሪክ በመጨረሻ ካለቀሰ በኋላ ያለው ምንድን ነው? አንተ ሰጠህ፣ አንተ ወሰድክ፣ ተመስገን የሚልህ ሌላ ነገር የለኝም። ያንተ ያልሆነ አልነበረኝም፣ ምንም አልልም፣ ተመስገን ነው ያለው። ስለዚህ አንድ ያ በመጽሐፍ ቅዱስ እንደሰማነው የእንስሳት ነፍስ ወደ መሬት ትገባለች፣ የሰው ልጅ ነፍስ ግን ወደ እግዚአብሔር ወደ አባቷ ትመለሳለች። ይሄ መጽሐፍ የተጻፈው ገና ክርስቶስ ከመወለዱ ስንት መቶ ዓመት በፊት ነው። አሁን እኛ እንደ ክርስቲያኖች የትንሣኤ ልጆች ነን። ትንሣኤ የሚነግረን ብዙ ነገር አለ። ሞት የት ነው ኃይልሽ? ሞት የት ነው የማስፈራት ብቃትሽ? አቅም የለሽም ይላል ጳውሎስ ስለ ትንሣኤ አቅም ሲናገር። ይህ ስንል ግን በስነ ልቦናዊ መልኩ የስቃይ መሆኑ ይቀራል ማለት አይደለም። ይህ የሐዘን ባለሙያዎች ምን ይላሉ? የሐዘን ሂደት እንደ ሶስት መንደር መሀል እንደሚንቀሳቀስ ሰው ያስቡታል። የመጀመሪያው መንደር ምን ይላል? በቃ denial ወይም አይ በፍጹም በፍጹም ትልቅ ድንጋጤ ስለሚደርሰው አይ ተው ተው፣ ይሄ እውነት አይደለም። ህልምም ያያሉ። አናግሮኛ ልጄ አናግሮኛል ይላሉ። በቀን ኑሯቸው ብቻ ሳይሆን በሌሊት ኑሯቸውም ከሄደው ልጅ ጋር ከሄደው ተወዳጅ ልጆቻቸው ጋር ያወራሉ። ስለዚህ ለመቀበል ራሱ ጊዜ ይፈጃል። ሁለተኛው መንደር ምን ይላል? የተስፋ መቁረጥ የ depression መንደር ይባላል። ለምን ሞቱን ይቀበላሉ? ራሱ ሞቱን ለመቀበል ጊዜ ይፈጃል። ቁጭ ቢሉም አያምኑም ማለት ነው። በሀዘንተኞች በሰው ተከበው ቁጭ ብለው ነጠላ ቢደርቡም ጋቢ ቢደርቡም ገና ይሄ ልጅ መሞቱን የማያምኑበት ጊዜ አለ። ምናልባት ከወር ከሳምንታት በኋላ ካመኑ በኋላ በቃ ልጄ አሁን ሂደዋል፣ ምንም ማድረግ አልችልም ብሎ መቀበል ይጀምራሉ። ራሱ ተቀበሉ ማለት የባሰ depression አለ ማለት ነው። ከአሁን በኋላ መገናኘት አይችሉም ማለት ነው። የሀዘን ሂደታቸውን ይጀምሩታል ማለት ነው። በመጀመሪያ መንደር ግን በቃ denial ነው። አይ ይሄ ነገር ለእኔ ሊደርስ አይገባም፣ እንዴት ይችላል ብሎ የምንከላከልበት ጊዜ ኤድስ ያዘ ከተባለም እንደዛ ነው የምናደርገው። የመጀመሪያው no no, impossible፣ ለእኔ አይገባኝም፣ ሊሆንም አይችልም ነው ከዛ በሶስተኛው መንደር village of new beginning ይሉታል። አዲስ ጅማሮ። በቃ እኔ አው ተጎድቻለሁ፣ ልጄ ሞተዋል፣ በህይወት በዚች ዓለም አላገኘውም፣ ግን ደግሞ ሞት የህይወት ክፍል ስለሆነች መጀመር አለብኝ ብሎ ወደ ማህበረሰባቸው የሚቀላቀሉበት፣ ወደ ስራ ህይወታቸው የሚመለሱበት፣ ወደ ቤተ ክርስቲያን እንቅስቃሴ የሚያደርጉበት ጊዜ ይጀምራል። ግን አንድ ጊዜ ያንን መንደር ስለተደረሰ ነገር አቁመዋል ማለት አይደለም። ለምሳሌ የልጁ ልደት ሲመጣ ወይም ገና ሲመጣ ወይም ፋሲካ ሲመጣ ያ ልጁ በዛ ቦታ በዛ ቤት የነበረው ሀዘን እንደገና ይቀሰቀሳል። ስለዚህ ከነዚህ ሰዎች ጋር እኛ በጣም በትዕግስትና በአድናቆት ልንንከባከባቸው ይገባል። አስቸጋሪ ነው።
በጣም ጥሩ። እንግዲህ ትልቁ ነገር ከሀዘን መጽናናት ከባድ ነገር ነው። ከዚህ ከባድ ከሆነው ማንነት ውስጥ ለመውጣት ደግሞ የህብረተሰቡ ድጋፍ፣ የቤተክርስቲያን ድጋፍ ያስፈልጋል። ከማንም በላይ ደግሞ የኢዮብን ህይወት የኢዮብን ታሪክ ማወቅ ትልቅ መጽናኛ ነው እና እንግዲህ በዚህ ህይወት ውስጥ ያሉ ቤተሰቦች ይህንን የመጽሐፍ ቅዱስን ታሪክ በተለይም የኢዮብን ታሪክ ቢያውቁት ቢረዱት መልካም ነው የሚል መልእክት ነው እና በጣም ጥሩ። እንግዲህ እየተወያየን ነው። አሁን የምንቀጥለው እንግዲህ አንድ ወላጅ ከልጁ ሀዘን ተጽናና የምንለው በምን ደረጃ ላይ ስናገኘው ነው? ቅድም እንግዲህ ያነሳናቸው ሶስት እርከኖች አሉ። ከነዚህ ባሻገር እንደው እንደ መጽሐፍ ቅዱስም እንደ ስነ ልቦናውም እንደው በምን ደረጃ ላይ ስናገኘው ተጽናንቷል ብለን ልንል እንችላለን?
አንድ ሰው ተጽናና ልንለው የምንችለው ስለደረሰበት ጉዳት በተረጋጋ መንፈስ ከአንተ ከኔ ጋር ማውራት ሲችል፣ አው ተጎድቻለሁ፣ አው ያ ባዶ ቦታ አለ፣ ግን ህይወት መቀጠል እንዳለብኝ ተረድቻለሁ ማለት ሲጀምር አንድ። ሁለተኛ በማልቀስ ፈንታ በዛ ልጅ ስም በፍቅር ስራዎች በሱ ስም ለምሳሌ በሱ ልደት ይደረግ የነበረ የበዓል አይነት ድሆችን በመርዳት ወይም በቤተ ክርስቲያን ጋር በመሳተፍ መንቀሳቀስ ሲጀምሩ፣ ሶስተኛ መጽናናት ጀምረዋል ለማለት ከሆነ ያ ያሳለፉት ቆንጆ memory ከዛ ልጅ ጋር በዛ ቤት የነበረው ያለፈው ቆንጆ ህይወት በሀዘኑ ፈንታ ማውራት ስንችል፣ ከሀዘኑም ጋር ሊሆን ይችላል፣ ግን ማውራት መቻል ስንችል፣ ፎቶዎችን አይተን wow ምን አይነት holiday ነው ያሳለፍነው፣ ምን አይነት በዓል ነው የነበረው፣ look at it ተባብለው ስለዛ ማውራት በሚችሉበት። ሶስተኛ ወይም አራተኛ የህይወት ትርጉም እንደገና በህይወታቸው ሲጀምር፣ እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ እግዚአብሔር ለዓላማ ሰጠኝ፣ ለዓላማ ወሰደው፣ የእሱ ነበር እሱ ወሰደው፣ እኔም ጉዞዬን መቀጠል አለብኝ ብሎ ህይወታቸውን ስራቸውን መጀመር ሲጀምሩ መጽናናት ጀምረዋል። ጉዞው ግን ረጅም ነው። እንዳልኩህ ልደቱ ሲመጣ ወይም ደግሞ አንድ የመጽናናት ምልክት የልጁ ልብስ ለፍቅር ስራዎች መበተን ሲጀምር እነዚህ ምልክቶች ናቸው። ጉዞው ግን ረጅም ነው። በስንት ዓመት መቋረጥ አለበት የሚባል ነገር የለም በስነ ልቦና። ግን የመጀመሪያ ሳምንት የነበረና ከ10 ዓመት በኋላ ያለው pain አንድ አይነት ከሆነ intensity ው ማለት ነው። የስነ ልቦና ባለሙያ ወይም የስነ አእምሮ ባለሙያ ድጋፍ ሊያስፈልግ ይችላል። በሌላ ዓለም የሚደረግ ነገር ነው።
አዎ፣ ስለዚህ እንግዲህ እንዳሉት በተለይም ከደረሰው ሐዘን በአንድ ጊዜ መጽናናት ላይመጣ ይችላል። ሂደት ይፈልጋል፣ ጊዜ ይፈልጋል። እንግዲህ እኛ ሀገር ደግሞ እንደ ባህላችን አንድ ሰው ሲያዝን ወዲያው ቀብሮ ወይም ደግሞ የሆነ ነገር አድርጎ አይሄድም፣ ቀናት ይቆያሉ። የሀዘንም ስሜቱ ደግሞ እየጨመረ የሚመጣው ምናልባት ሰዎች እየቀነሱ እየቀነሱ በሚሄዱበት ሰዓት ነው። እና በዚህ ሂደት ውስጥ እንግዲህ አሁን የሰዎች ድጋፍ እንደሚያስፈልግ፣ ራሳቸውንም ደግሞ ማዘጋጀት እንዳለባቸው፣ ቅድም እንዳሉት እንደዚህ በፍቅር ስራ መሳተፍ፣ በቤተክርስቲያን ህይወት ውስጥ መሳተፍ፣ መንፈሳዊነትን ማጠናከር ስሜቱን እየቀነሰው እየቀነሰው ይሄዳል። ያ ማለት ልጁ ሙሉ በሙሉ ይረሳል ማለት አይደለም፣ ሙሉ በሙሉ ተጽናኑ ማለትም አይደለም። ግን ቢያንስ መጠኑን እንቀንሰዋለን ወይም ከከፋው ነገር እየቀነሰ ይመጣል ለማለት ነው። እና በጣም ጥሩ ነገር ነው። እንደው በዘመናችን ቅድም እንደነገርኩት እንግዲህ ከ20 ዓመት በፊት እንደዚሁም ደግሞ አንድ ታሪክ ቀደም ብዬ ከስቱዲዮ ከመግባታችን በፊት ያጫወትኩት አንድ ታሪክ አለና እንደ አሜሪካን ሀገር ከካናዳ ወደ አሜሪካ በሚነዱበት ሰዓት እንደዚህ የደረሰ የትራፊክ አደጋ አለና ብዙ ሰዎች የሚያውቁት ብዙ ዓለም ዜና የነበረው ሶስት ልጆቻቸውን በአንድ ጊዜ ያጡበት ታሪክ ነው። እንደዚሁም ደግሞ ምናልባት እኛም ያልሰማናቸው እንደዚህ እንደ ዜና ያልሰማናቸው የተለያዩ ታሪኮች ያሏቸው ቤተሰቦች ይኖራሉ። እንደው ከዚህ ከዛሬው ትምህርታችን ከዛሬው መልእክታችን እንደው ምን እናስተምር፣ ምን መልእክት እንንገራቸው፣ ለመጽናናት ምን ሂደት ይሄዱ? እንግዲህ ያልኩት ቤተሰቦች የተጽናኑበት extent አለ። እንዳልኩት ያው ሙሉ በሙሉ ከዛ ህይወት ውስጥ አልወጡም። እግዚአብሔር አምላክ ልጆች ተክቶላቸዋል። ልጆችም ወልደው የሚያሳድጉ አሉ። በተቃራኒ ደግሞ እንዳልኩት እንደዚህ ያልታወቁ ያልሰማናቸው ደግሞ ልጅም የሌላቸው ሊኖሩ ይችላሉ። እና እንደው እንደነዚህ አይነት ሰዎችን ምን ይመክሯቸዋል? ምን አይነት መልእክት ያስተላልፉላቸዋል?
አንድ እንደ ማንኛውም እክል ሞትም ትልቅ እክል መሆኑን አውቀን ልክ ኩላሊቴ ሲያመኝ ወይ እጄ ሲሰበር የአዋቂዎች እርዳታ እንደሚፈልግ ሁሉ ሞትን የመሰለ የልጅ ሞትን የመሰለ ነገር ሲደርስብኝ ምናልባት ድጋፍም ሊያስፈልግ ይችላል። የማን ድጋፍ? የአካባቢ ሰዎች ድጋፍ ሊሆን ይችላል። የባለሙያም ድጋፍ ሊሆን ይችላል። Group support፣ በእንደዚህ ሁኔታ ያለፉ ሰዎች accumulated የሆነ እምቅ የሆነ ሀብት አላቸው። ያለፉት experience ስለሆነ፣ ያለፉት ስቃይ ስለሆነ ከነሱም የምንማማርበት፣ አንዱ ከሌላው coping mechanism የሚማርበት venue ወይም ደግሞ እንደዚህ የምንገናኝበት ቦታ ቢኖር በጣም ይረዳል የሚል እምነት አለኝ። ሌላ በአሜሪካ አልኮሆል ጠጥተህ መንዳት የተከለከለው በመኪና አልኮል በጠጣ ሰው ባደረሰው መኪና አደጋ ሰለባ የሆኑት ሴቶች ተባብረው በመንግስት ላይ ጫና ስላደረጉ ነው። ይሄ ምንድን ነው? ከራስህ አልፎ ለሌላ መትረፍ የሚል ሀዘን በእኔ ይብቃ፣ በዚህ ልንከላከለው በምንችለው ሞት መሞት ይብቃ ብለው ስለሰሩ ነው። በጣም ነው impress የሚያደርገኝ። የእኔ ሀዘን፣ የእኔ ስቃይ ለእኔ መፈንጠሪያ ሌላ ሰው ለመሆን፣ ሌላ ሰው የሚባል መጽሐፍ አንብቤ ነበርና በሰው ያለ አቅም፣ በስቃይ ያለ አቅም፣ ስቃይ በደንብ ከተቀበልነው እና በተገቢው ከተንከባከብነው ሌላ ሰው ነው የሚያደርገን። ያልነበረ አቅማችን ነው የሚያሳየን። እና እንደዚህ group therapy፣ individual therapy ነው ያልነው። ተባብሮ የዚህ ሞት መንስኤዎች በተቻለ መጠን የሚጠፉበት እንቅስቃሴ መጀመር፣ ከሃይማኖታችንም ጋር ከአምላካችንም ጋር መታረቅም። ምክንያቱም እንደዚህ አይነት ስብራት ሲደርስብን የሚጨነቀው አእምሯችን ብቻ አይደለም፣ እምነታችንም ይናጋል። እግዚአብሔር የት ነበርክ? ምን አይገባህም ወይ የሚል ጥያቄም ስለሚኖር ከእግዚአብሔር ጋር መታረቅ መጀመር ያስፈልጋል የሚል እምነት አለኝ። በእንደዚህ ሁኔታ ነው በእውነት መፈወሳችንን እውነት ልናደርገው የምንችለው።
በጣም ጥሩ። እንግዲህ ለአድማጭ ተመልካቾቻችን የመከሩት በተለይ በአራት ከፍለውታል። የመጀመሪያው ራስን ማከም፣ እርዳታ መጠየቅ ያስፈልጋል። እንደዚህ አይነት ውስጥ ችግር ውስጥ ለገባ ሰው እንደው ራስን አለመደበቅ፣ ራስን እርዳታ የራስን ፈልጎ መሄድ ሊሆን ይችላል። እንደዚሁም ደግሞ እርዳታ የሚሰጡ አካላት እንደዚህ አይነት ችግር ለገጠማቸው ሰዎች በግል እርዳታ መስጠት፣ አእምሯዊ እርዳታ፣ አካላዊ እርዳታ፣ ሌሎችም መንፈሳዊ እርዳታም ሊሆን ይችላል። በግሩፕም በማህበረሰብም ሆኖ አንድ ላይ በጋራ እርዳታ ማድረግ። ሶስተኛውና ዋነኛው ነገር እኔም በጣም impress ስላደረገኝ ነው። ምክንያቱም የተለያዩ ሰዎች መማሪያቸውም ነው። አንዳንድ ሰዎች እኛም ሀገር ላይ እየተለመደ ነው በነገራችን ላይ፣ እና ከዚህ ሀዘን ሲደርስባቸው የሀዘኑ መንስኤ ምን እንደሆነ መፈለግና ያ ደግሞ ሞት በኔ ይብቃ ወይም ሀዘን በኔ ይብቃ ብለው ራሳቸውን expose ማድረግ፣ አውጥተው በእነሱ የደረሰው ሀዘን በሌላው ላይ እንዳይደርስ ዘብ መቆም ወይም መከላከል ላይ መስራት የተሻለ እንደሆነ። እርግጥ ነው በየትኛውም አደጋ ብቻ አይደለም። ለምሳሌ የትራፊክ አደጋ አንዱ ችግር ነው። በተለይ ብዙ ጊዜ ልጆችን ከምናጣባቸው መንገዶች አንዱ ይሄ ነው። የተለያዩ አደጋዎች ይኖራሉ። ቤት ውስጥ በምናደርጋቸው በመረሳት ሊሆን ይችላል፣ በኤሌክትሪክ ሊሆን ይችላል፣ በ poison ሊሆን ይችላል። እንደዚሁም ደግሞ ባልጠበቅናቸው የተለያዩ ህመሞች ሊሆን ይችላል እና ጦርነት አለ እና እነዚህን ነገሮች በግልጽ አውጥቶ መናገር፣ መድፈር፣ ያ ደግሞ ምናልባት ከዛ trauma ራስንም ለማውጣት ሌላውንም ለመርዳት ይጠቅማል እና ይህ ትልቅ ነገር ነው። በመንፈሳዊነትም ራስን ማጠናከር እንዳሉት ትልቁ ነገር ደግሞ መሰረቱን አለመርሳት፣ ምክንያቱም አንድ ሰው የወደደውን ሰው በተለይ ልጅ ብዙ ነገር ልንወድ እንችላለን፣ ግን ልጆቻችንን የምንወድበትን ያህል አንወድ እንችላለን እና ልጁን ሲያጣ ከእግዚአብሔርም ጋር ሊጣላ ይችላል። ለምን ሰጠኝ ለምን ወሰድክብኝ አይነት ጭቅጭቅ ውስጥም ሊገባ ይችላል እና ግን እሱ የሰጠውን እሱ ሊወስድ እንደሚችል ማመንና ወደ እግዚአብሔር መመለስም እንዳለብን አስምረውልናልና በጣም እጅግ አድርጌ አመሰግናለሁ። ትልቅ መልእክት ነው። እግዚአብሔር ይስጥልን። ሌሎችም ደግሞ ምናልባት መነገር አለበት ብለው የሚሏቸው ከሀዘን ጋር እንዳጠቃላይ ብዙ ነገር አውርተናል። ከልጆች ሀዘን በተለይ ያወራናቸው ነገሮች አሉና እንደው እንዳጠቃላይ ለአድማጭ ተመልካቾቻችን የመጨረሻ የሚሉት ሀሳብ ካለ እድሉን ልስጦት።
አመሰግናለሁ። የምንረዳዳበት ቦታዎች አሉን ወይ? Formally አሁን እኔና እርስዎ እንደምናደርገው እንደ ለመረዳዳት ቦታ አለ ወይ? የምናውቀው ቦታ አለ ወይ? የሌለ ጊዜው የሚጠይቀው ጉዳይ ነው። ሀዘን በማንኛውም ማህበረሰብ ያለ የሚኖር ነው። ስለዚህ ለዛ ምን አይነት ዝግጅት እያደረግን ነው የሚል አንድ በእውነት እንደ ቤተ ክርስቲያንም እንደ ማህበረሰብም የስነ ልቦናዊ ቀውስ ሀዘን ከስነ ልቦናዊ ቀውሶች አንዱ ነው። ይህንን የምናስተናግድበት በሙያዊ መልክ የምናስተናግድበት ቦታ አለን ወይ? ይዘናል ወይ? ጀምረናል ወይ? ያላደረግን ከሆነ በጣም መታሰብ አለበት ብዬ አምናለሁ። ሀዘን እርግማን አይደለም። የአስተሳሰብ ለውጥ መምጣት አለበት። ልጅ ከሞተ በጣም ያሳዝናል፣ ግን ከእርግማን ጋር ወይ ከኔ በደል ጋር የሚያያዝ ነገር አለመሆኑን ማህበረሰቡ በአስምሮ ማወቅና መረዳት ይገባዋል የሚል እምነት አለኝ። በተረፈ በጣም ነው የማመሰግን ይህንን እድል ስለሰጣችሁ።
እግዚአብሔር ይስጥልን። እኛም በጣም እናመሰግናለን ስለሰጡን ጊዜ፣ ስለሰጡን ማብራሪያ። ጊዜዎትን ሰውተው እንግዲህ ካለበት ውጣ ውረድ ከብዙ ስራ አንጻር ይሄ መልእክት ለማስተላለፍ ለወገኔ ይህንን ማስተላለፍ አለብኝ ብለው አስበው ጊዜዎትን ስለሰጡን እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን እንግዲህ እስካሁን ሲተላለፍላችሁ የነበረው አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነበር። የዛሬ ፕሮግራማችንን በዚህ ያጠናቀናል። በቀጣይ ከሌላ እንግዳ ጋር በሌላ ፕሮግራም እስከምንገናኝ መልካም ሳምንት።